ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ አድማጮቻችን፣ የምፅዓቱ አዋጅ ነጋሪ አገልግሎት ታዳሚዎቻችን፣ በድጋሚ ደግሞ አሁን መጥተናል። ቀደም ሲል አንድ መረጃ ይዘን መጥተን ከእናንተ ጋር አሳልፈናል። አሁን ደግሞ አዳዲስ ጉዳዮች ደግሞ ያው እንግዲህ እንደሚታወቀው እየተከሰቱ ነው ያሉት። በዚህ ጉዳይ ላይ ከፓስተር አለማየሁ ጋር ዳግም ተገናኝተናል። መልካም ጊዜ እንዲሆንላችሁ እንመኛለን። እንዴት አመሸህ?
እንደምን አመሸህ ወንድም ይልቃል።
ያው ድጋሚን የተገናኘ ነው። ቀደም ሲል አንዳንድ መረጃዎችን በተለይ አጽንኦት አድርገን የመጽሐፍ ቅዱስ ትንቢት ላይ ተመስርተን አጋርተን ነበር ለአድማጮቻችን። አሁንም ይሄ ነገር እየቀጠለ ነው ያለው በሌላ መልኩ። እስኪ ደግሞ ከዛ እንነሳና መረጃውን አጋርተህን ውይይታችንን እንቀጥላለን።
እንግዲህ ምንድን ነው ወንድም ይልቃል፣ በዛሬ ምሽት የምንመለከተው ሩቅ ምስራቅና መካከለኛው ምስራቅ ላይ ያሉትን ፍጥጫዎች ነው የምንመለከተው። እንግዲህ አሜሪካ አንድ በውጭ ጉዳይ ፖሊሲዋ ውስጥ ስለ ታይዋን የነበረውን አንድ የፖሊሲ ለውጥ አድርጋለች። ምንድን ነው ይሄ የፖሊሲ ለውጥ? ከዚህ በፊት በሚዲያዎች በስፋት ሲነገር የነበረው ታይዋን የቻይና አካል እንደሆነች ታምናለች እና ግን በሰላማዊ መንገድ ወይም ደግሞ በድርድር ወይም በሆነ መንገድ ይፈታ ባይ ነበረች። እንደዛ ነበር ድምታው የነበረው። አሁን ግን ምንድን ነው፣ ቻይና ማነው ታይዋን ራሷን የቻለች ሀገር እንደሆነች የሚያሳብቅ አይነት በፖሊሲ ውስጥ ተካቷል። ዓለም አቀፍ እውቅና ማግኘት እንዳለባትና ሊሰጣት እንደሚገባ ያ አይነት ድምታ ያለው ንግግር ከአሜሪካ የውጭ ፖሊሲ ላይ ሰፍሮ ተገኝቷል። የመጀመሪያው ሀሳብ ተነስቶ ማለት ነው። ይህ ቻይናን ለከፍተኛ ተቃውሞ አድርጓታል። በአሜሪካ ላይ ከፍተኛ ተቃውሞ አንስታለች። ተቃውሞ ማንሳት ብቻ ሳይሆን ታይዋን የቻይና ሉዓላዊት ሀገር ነች፣ አካል ነች፣ የሉዓላዊቱ ሀገር አካል ነች፣ የኛ ደሴት ነች የሚል እንድምታ ያለው ማስጠንቀቂያ የታከለበት፣ ቀን የተቀጠረበት ግን ቀኑ ያልተነገረበት፣ ቻይናን ለመሰልቀጥ ማነው ታይዋንን ለመሰልቀጥ ቻይና የተዘጋጀችበት እንትን አለ፣ ዝግጅት አለ። በዚህ ላይ አንድ እንድንመለከት የምንፈልገው ታይዋን ቺፕስ አምራች ነች። ከፍተኛ የቺፕስ አምራች ነች። የአሜሪካ company ዎች የቺፕስ ምርቶችን በአብዛኛው በቴክኖሎጂ ግንኙነት ከታይዋን ጋር ነው ግንኙነት አድርገው የሚገዙት። ይሄ ብቻ አይደለም። አሜሪካ ለታይዋን በብዙ ቢሊዮን የሚቆጠሩ ዶላር መሳሪያ ታቀርባለች፣ ትሸጣለች። አውሮፕላኖች፣ ሚሳኤሎችን፣ የጦር መርከቦች፣ የተለያዩ ነገሮችን ትሸጣለች። እና ይሄ ሁኔታ እንግዲህ ወዴት እንደሚያመራ ባናቅም ግን ውስጡን የሚያውቁ ዲፕሎማቶች እንደተናገሩ ታይዋን ቀን የተቆጠረላት የቻይና፣ ቀን የተቀጠረላት የቻይና አካል ነች ብለዋል። ቀን የተቀጠረላት ማለት ነው ነገር ሊሆን ይችላል፣ ተነገ ወዲያ ሊሆን፣ በሚስጥር የተያዘ ግን ድንገተኛ ጥቃት ተደርጎባት የምትጠቀለል ሀገር እንደሆነች ነው የሚያመለክተው። ስለዚህ እስካሁን አሜሪካ ለቻይና ለሰጠችው ማስጠንቀቂያ ምንም ምላሽ አልሰጠችም። አሁን የአሜሪካ አንዱ ስትራቴጂ ምንድን ነው? ራሻ የቻይና ወዳጅ ነች። የራሻን ወዳጅነት የማርገብ ቅድም ነው ስትራቴጂካዊ ቀን ላይ በተናገርነው ስትራቴጂካዊ ያልኩ ለዚህ ነው። ሌላው አሜሪካኖች የተናገሩት ታይዋን ማንኛውንም ዓለም አቀፍ ትብብር ማድረግ የምትችል መሆኑን አሳውቀዋል። እንግዲህ ምን አይነት ድምታ እንዳለው ተመልከት። እዛ ጋ ያለው ውጥረት በጣም ከባድ ውጥረት ነው ያለው። ከዚህ በፊትም እዛ አካባቢ ያለውን ተንትነናል። አሜሪካ ፊሊፒንስ ላይ፣ ጃፓን ላይ የጦር እንትን አላት እና የደቡብ ፓስፊክ የቻይናና ፊሊፒንስ የሚወዛገቡባቸውን ወሰኖች ይሄ የውሃ አካል ላይ እዛ አካባቢ ላይ ጥበቃ ከሚያደርጉት አንዱ ለእነዚህ ሀገሮች አሜሪካ ነች።
ግን ደግሞ ምልህ አሜሪካ አሁን ይህንን ተጽዕኖ ስታደርግ በአንጻሩ ደግሞ ያው ከዚህ በፊትም እኔ እናንተ በበርካታ ጊዜ ተጨዋውተናል። አሜሪካንም እኮ እንደዚህ አይነት ውዝግብ እኮ እያስነሳች ነው ያለችው። ካናዳ የኔ ግዛት ናት፣ ከዴንማርክ።
አሁን እንግዲህ ምንድን ነው መሰለህ፣ ይሄ የራሽያን ጉዳይ ከጨረሱ በኋላ ዶናልድ ትራምፕ ፊታቸውን ወደ ዢ ጂንፒንግ ያዞራሉ ተብሎ ነው የሚጠበቀው።
በ positive ነው ወይስ?
በ positive የሚሆን በ negative፣ እኔ የሚመስለኝ በ positive ነው፣ ይደራደራሉ ብዬ አስባለሁ። ምናልባት በዛ ንግግር ላይ በግንኙነታቸው ውስጥ ከዚህ በፊት እንደሚገናኙ ተናግረዋል። ላገኘው ወዳጄ ነው፣ ላገኘው እፈልጋለሁ። በንግግራቸው ውስጥ አንተ ቻይናን ጠቅልል፣ እኔ አንተ ታይዋንን ጠቅልል፣ እኔ ደግሞ ካናዳን ልጠቅልል ሊባባሉም ይችላሉ። እና ምን እንደሚነጋገሩ አናቅም፣ ግን በጉዳዩ ይነሳል ተብሎ ይገመታል። ሌላም ከወትሮም ሰላም ርቆት ያለው የመካከለኛው ምስራቅ ነው። ሁሌም ሰላም የራቀው ክፍል ነው። ሰላም መራቅ ብቻ ሳይሆን እንደው ሰላም የጠማውና የናፈቀው ቢባል ይቀላል። እንግዲህ ወደዚህ ክፍል ምንድን ነው፣ አሜሪካ አሁንም እስራኤልን ማስታጠቅ ቀጥላለች። ባለፈው ከፍተኛ ቦምቦችን ሰጥታለች። ምሽግ ደርማሽ። በአሁኑ ደግሞ B-52 የተባለ የአሜሪካ ቦምብ ጣይ አውሮፕላን ወደ መካከለኛው ምስራቅ ልካለች።
የራሷን የክት
አዎ፣ ምንድነው እንግዲህ ኢራን ላይ ነው ትኩረታቸው። አባቶች የሚሉት አንድ ነገር አለ። ሊበሏት ያሰቧትን አሞራ ጅግራ ነች ይሏታል አይነት ይመስላል። እና እንግዲህ እዚሁ ጋር ልንመለከተው የሚገባው ነገር ሐማስ ሁሉንም ታጋቾች እፈታለሁ ብሏል። ሐማስ ሁሉንም ታጋቾች እፈታለሁ ብሏል። ግን እፈታለሁ ይበል እንጂ እዛው በመካከለኛው ምስራቅ አሁንም ከሐማስ ጋር ያለው ውጥረት እንደጠነከረ ነው ያለው። ምናልባትም ከፈቱ በኋላ ምን አይነት ጦርነት ይከሰት ይሆን አይታወቅም። እንግዲህ ለዚህ ለእስራኤል ዝግጅት ሁለት ሀገሮች ደግሞ ምላሽ ሰጥተዋል። አንደኛው ኢራን ነች። አያቶላ ሁሜኒ በትናንትናው ዕለት ከኢራን ጀነራሎች ጋር ትልቅ ስብሰባ ነበራቸው። በዚህ ስብሰባ ላይ ባደረጉት ንግግር ይምጡና ይሞክሩን ይሞክሩን፣ መቀበሪያቸው እናደርጋቸዋለን የሚል እንድምታ ያለው ከጀነራሎቹ ጋር በጩኸት የታጀበ ትልቅ ንግግር አድርገዋል። ለጀነራሎቹም የጦር ትዕዛዝ ሰጥተዋል። ከፍተኛ ዝግጅት እንዲደረግ፣ ማንኛውም ዝግጅት እንዲደረግ ትዕዛዝ ሰጥተዋል። ሌላው ሊባኖስ ከእንቅልፏ የነቃች በሚመስል ሁኔታ ለእስራኤል ማስጠንቀቂያ ሰጥታለች። ሊባኖስ ምንድን ነው የሰጠችው ማስጠንቀቂያ? የእስራኤል ወታደሮች በአስቸኳይ ከሊባኖስ እንዲወጡ፣ የማይወጡ ከሆነ እርምጃ የምንወስድ መሆኑን እናሳውቃለን የሚል።
ከሂዝቦላ በተጨማሪ ማለት ነው።
ከሂዝቦላ ለዘብተኛ ሆነው ነበር።
ለዘብተኛ ሆነው ነበር።
ትናንት ከእንቅልፋቸው ነቅተዋላ። ከተኙበት ነቃሉና ማስጠንቀቂያ ሰጡ።
ጥርስ አወጡ ማለት ነው።
አዎ። ነገር ግን በትናንትናው ዕለት ዓለምን እያነጋገረ ያለው የግብፅ መከላከያ ሚኒስትር የሰጡት መግለጫ ነው። ቴልአቪቭን መናፈሻ እናደርጋታለን ነው ያሉት።
መናፈሻ።
መናፈሻ።
አሃ፣ ከአባይ መዝናኛ ማዕከል ውጭ ደግሞ ሌላ መናፈሻ ማለት ነው።
ትልቅ ዛቻ ያለው ንግግር ነው የግብፅ መከላከያ ሚኒስትር ያደረጉት። ግብፅ እንግዲህ እና እስራኤል መካከል ከፍተኛ ፍጥጫ ተፈጥሯል በአሁኑ ሰዓት። ምናልባትም የኔታንያሁ እና የእስራኤል መከላከያ ሚኒስትር ግብፅ የእጇን እንሰጣታለን። እንዳልነበረች ስናደርጋት አንመለስም። ለዚህም የስድስቱን ቀን ጦርነት ልናስታውሳት እንፈልጋለን ነው ያሉት። እንፈልጋለን ነው ያሉት። ይሄ ሆኖ እያለ ምንድነው ግብጽ በከፍተኛ ሁኔታ በሲና በረሃ ላይ ወታደሮቿንና የጦር ኃይሏን እያሰፈረች ትገኛለች። ከፍተኛ ዝግጅት ላይ ነው ያለችው።
በጀቱን ከየት ታገኘ?
እስራኤልም እንግዲህ ወደዛው እያስጠጋች ነው ያለችው። ሊፈነዳ ያለ ያጎጠጎጠ ቁስል ይመስላል። ወይ እንግዲህ እዛው ሸፈንፈን አድርገውት ካላከሸፉት
ሎጂስቲኩ እንትን አለ፣ ያው ታውቀዋለህ።
ያው እንግዲህ ምን መሰለህ ከፍተኛ ድጋፏ የእሷ አሜሪካ ነው።
ከየት ይመጣል አሁን በጀት?
ግን አሜሪካ ደግሞ አሁን ከግብጽ ጋር ባለው በዚህ በጋዛው ምክንያት ሻክሯል። ምናልባት እኔም የምጠረጥረው ምንድነው ቱርክና ኢራንን ነው የምጠረጥረው። ምክንያቱም ቱርክና ግብፅ አይስማሙም፣ ይታወቃል። ገብቷል። በወንድማማቾች ምንድን ነው የሚባለው ድርጅት እስላማዊ ወንድማማቾች ህብረት በሚለው ግብፅ የነሱ ደጋፊ ነበረች እና ጠቅላይ ሚኒስትር ፕሬዚደንት የነበሩትን ሙርሲን ገሎ ነው አልሲሲ ስልጣን ላይ የወጣው። ገብቷል። አልሲሲን እኮ የጦር ዋና ጀነራል አድርጎ የሾመው ሙርሲ ነው እና ገሎ ነው ስልጣን ላይ የወጣው። እና ግን ከተወሰነ ጊዜ ወዲህ ግን የዲፕሎማሲ ግንኙነታቸው ትንሽ እየተሻሻለ መጥቷልና
እንደው hidden የሆነ networks ቢኖራቸው ማን ያውቃል?
ማንም አያውቅም። ይሄ ደግሞ የህልውና ጉዳይ ነው። አሁን ምን መሰለህ፣ ጋዛን የማትቀበል ከሆነ ትመታለች፣ በኢኮኖሚ ትመታለች፣ በጦርም ትመታለች። አንዱ እሱ ነው። ሁለተኛ ጋዛን የምትቀበል ከሆነ ቤንጎሪዮን canal ይገነባል። ከዚህ በፊት እኮ አንስተነዋል። Suez Canal ሊዘጋ ነው። የህልውና ጉዳይ ነው። ስለዚህ ልዋጋ ያለች ነው የሚመስለው ዝግጅቱ። ትርምሱን ምኑን ስታየው፣ ልምምዱን ስታየው፣ ቀጠናው ላይ ያለውን ነገር ስታየው ለመዋጋት ዝግጁ የሆነች ይመስላል።
እንደው ምናልባት በዚህ 2 ቀን ውስጥ አንድ በማህበራዊ ሚዲያ ላይ ሲዘዋወር የነበረ አንድ መረጃ አይቼ ነበር። የዚህ የጥቅምቱ ጥቃት ላይ የሐማስ ጂሃዲስቶች የተጠቀሙባቸው እንትኖች ነበሩ። እነዚህ ሁለት ሰዎችን የሚይዙ ሞተር መሳይ በራሪ አካላት በዛ ከፍተኛ ጥቃት እንዳደረሱ ያው ዓለም ሁሉ ያየው ነው። እና ሰሞኑን ግብፅ ውስጥ የአየር ወለዱ mechanized ይመስለኛል እነዚህኑ መሳሪያዎች በገፍ ይዞ ስልጠና ሲያደርግ ማህበራዊ ሚዲያ ላይ በጣም ሲዘዋወር ነበር። እንደው ምናልባት እሱ ላይ ከሆነ relation ሊኖራቸው አይችልም ወይ? የእስራኤል ጥርጣሬስ በዛ በተለይ በሲና በረሃ ላይ ባለው እንትን ላይ tunnel አለ አይደለ? እነዚህ በዛ ውስጥ ነው እየተዘዋወሩ እስራኤልን የሚያጠቁት እና በምን ይታወቃል? አሁን ከግብፅ ጋር የተያያዘስ ቢሆን?
እኔ አንድ ጥያቄ ልጠይቅህ። የባህሩን ቀጠና በሙሉ የምትቆጣጠረው በጋዛ area ያለውን እስራኤል ነች። ያ ሁሉ ሚሳኤልና መሳሪያ የጦር ትጥቅ ከየት ነው የሚያገኙት? በየት በኩል ይገባል? አየህ፣ ይህን ነው ምላሽ መስጠት ያለብን። ወደዚህ የምትዋሰነው ከእስራኤል ጋር ነው። ጋዛ አንድ መስመር ነው ያላት። ከማን ጋር ነው የምትዋሰነው? ከግብፅ ወደ ታች ሄደ።
ልክ ነው።
ስለዚህ አብዛኛው እኮ የጦር መሳሪያ ይገባ የነበረው በግብፅ በኩል እኮ ነው። ይሄ ለሞሳድም ጠፍቶት አይደለም። ነገር ግን በረቀቀ የግንኙነት ዘዴ ይደረግ የነበረ እንደሆነ ይታወቃል። ብዙ ጊዜ እኮ የእስራኤል የጦር ጀልባዎች የጦር መሳሪያ የጫኑ መርከቦችን ወደ ጋዛ ሊገቡ ሲሉ እኮ ይይዛሉ፣ ብዙ ጊዜ ይይዛሉ። ነገር ግን እነዚህን የያዙ እንጂ አሁን ግንኙነት የላቸውም ብለህ መደምደም አትችልም። መደምደም አትችልም። ለምን መሰለ? ግብፅ የእስራኤል ደጋፊ ሆናም አታውቅም፣ አትሆንም ወደፊት። የእስራኤል ደጋፊ የሆነችው በገንዘብ ነው። አረቦችን ሸጣ እኮ ነው። የካምፕ ዴቪድ ስምምነትን ተስማምታ በዛ በካምፕ ዴቪድ ስምምነት ነው እስካሁን ድረስ አሜሪካ ግብፅን ልትረዳ ልታስታጥቅ። በእርግጥ ግብፅ አስታጥቃታለች።
ቀላል የማይባልም መካከለኛና ቀለል ያሉ ሚሳኤሎችን አሜሪካ ግብፅን አስታጥቃታለች።
አሜሪካ ማለት ነው።
ቀለል ያሉ ሚሳኤሎችንም ታመርታለች ግብፅ፣ ታንኮችንም ታመርታለች። ብረት ለበሶችን ትልቅ የወታደራዊ እንትን አላት፣ ኢንዱስትሪዎች አሏት። ምንም ይሄ የታወቀ ጉዳይ ነው። ስለዚህ ድጋፍ ለፍልስጤም አላደረገችም ለማለት አይቻልም። ነገር ግን በተቻለ መጠን የካምፕ ዴቪድ ስምምነቱን ጠብቆ ለመሄድ እስራኤልም ግብፅም ይሞክራሉ። ነገር ግን አሁን የእስራኤሉ መከላከያ ሚኒስትር ያሉት ምንድን ነው? የካምፕ ዴቪድ ስምምነት ተጥሷል፣ ጥሳለች ነው። ግብፅም የምትለው የካምፕ ዴቪድ ስምምነት ስለተጣሰ እኔ የካምፕ ዴቪድ ስምምነትን የምጠብቅበት ምንም ምክንያት የለም ነው። እና እንግዲህ መካከለኛው ምስራቅ እንደዚህ ነው። እኛ ግን ቅዱሳን መረዳት የሚገባን ነገር የዓለም ፍጻሜ ላይ እንደቆምነ ነው። መጽሐፍ እንደተናገረው ነው። እነሆ የጦርነትንና የጦርን ወሬ ትሰማላችሁ እንዳልን ብቻ ሳይሆን ጦርነትን እያየነው ነው ያለ ነው። እንደው ዛሬ አናነሳውም እንጂ በዚህ በአፍሪካ ቀንድም እኮ ትኩሳት አለ። ሰምተህ ከሆነ ኤርትራ ክተት አውጃለች። ምንድን ነው ድምታው? አየህ፣ area ው ላይ የሆነ የትርምስ ሴጣን እያተራመሰ ያለው ነገር አለ። ፍጻሜው እየቀረበ መሆኑን የተገነዘበው ሴጣን አገሮችን በማተራመስ የሰው ልጆች በጅምላ እንዲያልቁ ለማድረግ ዝግጅት እያደረገ እንደሆነ እንመለከታለን። ተመልከት፣ ከዩክሬን እና ከራሽያ ጦርነት የማይማሩ አሁንም ደግሞ ጦርነትን የሚሰብኩ የዳቢሎስ መልእክተኞች፣ በሰው ልጅ ደም መነገድ የለመዱ የጦርነት ደላላዎች በጥልቅ ዓለም እየተመሩ አሉ። ስለዚህ ምን እናድርግ? እንጸልይ። በተለይ የኢትዮጵያ ቤተ ክርስቲያን ለምድራችን እንድንጸልይ ያስፈልጋል። ከፊት ለፊታችን ብሩህ ዘመን ማየት የምንፈልግ ከሆነ ጦርነት ከዙሪያችን መቆም እንዳለበት አጥብቀን ልንጸልይ ያስፈልጋል። እኔ ጦርነትን አይቼዋለሁ። ጦርነትን አውቀዋለሁ። ቆስያለሁ። ስላየሁት አውቀዋለሁ። ስለዚህ አጥብቀን መጸለይ መቻል አለብን። ዓለም ወደ ክፋት እየሄደች ነው። ወደ ጥፋት እየሄደች ነው። አዎ፣ ለምን? ዘመኑ ስለደረሰ። ለምን? ኢየሱስ ሊመጣ ስለሆነ። ለምን? ጨለማው ዓለም ለጥቂት ጊዜም ቢሆን ይችን ምድር ሊረከብ ስለሆነ። ስለዚህ ዛሬ ከክፉ አምልጡ ብዬ እናገራለሁ። ከጥፋት እናመልጥ ዘንድ ጉልበታችን ይንበርከክ። ጌታ ጸጋ ሰላም ይብዛልን። Share፣ like፣ subscribe አድርጉ። እግዚአብሔር በጸጋና በምሕረቱ ይረዳናል። ሻሎም ሻሎም። ተባረኩ።
እግዚአብሔር ይባርክ ፓስተር። በጣም ግሩም የሆነ መልእክት ነው ያስተላለፍክልን። እንግዲህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላልና ቃሉ። ጆሮአችንን ቆርቁረን እንደዚህ አይነቶችን መልእክቶች በብዛት መስማት ያለብን ጊዜ ቢኖር ይሄ ጊዜና ይሄ ጊዜ ነው ብዬ እኔ በግሌ አምናለሁ። እና ስላቀረብክልን ግሩም መልእክት እግዚአብሔር አብዝቶ ይባርክ። ጊዜው እንግዲህ እየነጎደ እየነጎደ ነው የመጣው። ምን በዚህ ሰዓት አሁን ክርስቲያኖች ምን እያደረግን ነው፣ ምን እያሰብን ነው የሚለውን ጥያቄ ለየግሎቻችን እንተዋለን። አጥብቀን የምንዘጋጅበት ጊዜም ስለሆነ ከዚህ በኋላ ጨርቄን ማቄን ሳንል በደጅ ደግሞ ያለን ወገኖች ቶሎ ብለን እንድንገባ ማሳሰብ እንፈልጋለን።
እንግዲህ ለዛሬ ምሽት ይዘን የመጣነው መረጃና መልእክት ይህንን ይመስላል። በሌላ ጊዜ ደግሞ እንዲሁ በሌላ መልእክትና መረጃ ተመልሰን እንመጣ ይሆናል። የእግዚአብሔር ጸጋና ሰላም ይብዛላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።